የታደገን፣ ከብዙ ነገር ያወጣን፣ ያን የዳናችሁበትን ጊዜ ካላስታወሳችሁ እና ካልዘምራችሁ፣ ካላከበራችሁ ጌታን ምንድን ነው? እና ይህ salvation ደህንነታችን ከሁሉ በላይ ነው። እስቲ ለዚህ ጌታ ክብር አስገቡ ባካችሁ። ክብር ለአምላካችን ለእግዚአብሔር ይሁን። እኔ ብዙ ነገር እያሰብኩ ነበረ፣ እየተዘመረ በብዙ አቅጣጫ፣ ቦሌ ትምህርት ቤት ነው የተማርኩት። ብዙ ነገር ውስጥ ነበርኩኝ። እንዴት ጌታ ደርሶ የህይወት ምዕራፋችንን ቀይሮ በህይወት ያኖረን። አሜን በሉ እስኪ። አረ ኢየሱስ ጌታ ነው። ስለዚህ መዳናችን ትልቅ ነገር ነው። እንደው እዚህ ዝማሬ ላይ፣ እዚህ የደህንነት ሚስጥር ላይ ካልዘመርን፣ እውነቴን ነው የምላችሁ፣ ኢየሱስ ክርስቶስ ለአገልግሎት አልሞተልንም፣ ለህይወት ነው። አሜን በሉ እስኪ። የዳንበት ትልቅ ሚስጥር አለው። ስለዚህ አይኖቻችንን የከፈተ እግዚአብሔር የተባረከ ይሁን። ዛሬ ከእናንተ ጋር የማየው መልእክት በኤርሚያስ ምዕራፍ 20 ላይ ያለ ቃል ነው። ምክንያቱም ሌሊት እግዚአብሔር አምላክ ከሌሊቱ ይመስለኛል 2 ሰዓት አካባቢ አሜሪካ ያለችውን አንድ ህብረት ቤተ ክርስቲያን በዙም አገለግል ነበረ እና ያው ቀስቅሰውኝ ነው፣ 10 ጊዜ ደወሉ ማለት ነው። እና ኃይለኛ እንቅልፍ ነው፣ ሰዓቱ ከባድ ነው። እነሱ ጋር ገና ነው፣ ግን እዛ ጋር ያካፈልኩት መልእክት ለዚች congregation አሁን ላለንበት የጊዜው ቃል እንደሆነ በጣም እርግጠኛ ነኝ። ለእያንዳንዳችሁ ህይወት ዛሬ ይዛችሁት የምትወጡት በጣም ትልቅ ነገር እንዳለ እርግጠኛ ሁኑ። ለእግዚአብሔር ቃል ክብር ቆመን ነው የምናነበው። እኔ ያደግኩበት ቤተ ክርስቲያን ለእግዚአብሔር ቃል ክብር ይሰጣል። እና ኤርሚያስ ምዕራፍ 20 ያለውን የእግዚአብሔርን ቃል ከቁጥር 1 ጀምሮ አነባለሁ። ሁላችንም መጽሐፍ ቅዱሳችንን አውጥተን አብረን ነው የምናነበው የእግዚአብሔርን ቃል። በእግዚአብሔር ቤት የተሾመው አለቃ ካህኑ የኢሜር ልጅ ጳስቆር ኤርሚያስ በዚህ ነገር ትንቢት ሲናገር ሰማ። ጳስቆርም ነቢዩን ኤርሚያስን መታው። በእግዚአብሔር ቤት በነበረው በላይኛው በብንያም በር ባለው በእግር ግንድ ውስጥ አኖረው። በነጋውም ጳስቆር ኤርሚያስን ከግንድ ውስጥ አውጥቶ ኤርሚያስ እንዲህ አለው፣ እግዚአብሔርን ስምህን ማጎርቢስ ሀቢብ እንጂ ጳስቆር ብሎ አይጠራህም። አጭር ጸሎት እንጸልይ። የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ በሁሉ ነገር ላይ ስልጣን ያለ፣ ነገሮችን ካለመኖር ወደ መኖር ያመጣ፣ ዓለማትን በቃል የፈጠርክ፣ ደግሞ እውነት ብርሃን ይሁን ብለህ ያበራ፣ ጨለማን የገፈፍክ፣ የህይወታችንን ምዕራፍ የቀየርክ፣ ነፍሳችን ዛሬም ታከብረሃለች። ለምን? ያዳንካት አንተ ስለሆንክ፣ የታደግካት አንተ ስለሆንክ፣ ወደ ህይወት ያመጣት፣ የህይወት ምዕራፏን የቀየርከው የናዝሬቱ ኢየሱስ፣ የብርሃናት አባት የሆንከው አንተ ነህ። ዛሬም በዚህ ሰዓትና በዚህ ጊዜ ህሊናን ከሞተ ስራ በሚያነጻ፣ ከአቤል ደም ይልቅ ስለ ምሕረት በሚናገረው በልጅ በኢየሱስ ክርስቶስ ደም ቀድሰህን ወደ ጸጋው ዙፋን በእምነት እንድንቀርብ ድፍረት የሆንከን ኢየሱስ ተባረክ። ከፍ ከፍ እናደርግሃለን። የማይናወጥ መንግስት ስለተቀበልን እግዚአብሔርን በማክበር ደግሞ በፍርሃት እግዚአብሔርን ደስ የምናሰኝበትን እነሆ እና የምናመልክበትን ጸጋ እንያዝ ተብሎ ተጽፏል። ይህ ጸጋ ዛሬ ከእጃችን እንዳይወሰድ የምናመልክበት የተትረፈረፈ ጸጋ ስጠን። ጌታ እግዚአብሔር ሆይ፣ ትህትና እግዚአብሔርን መፍራት ባለጠግነት ክብርም ሕይወት ነው እንደሚል ቃል፣ ዛሬ ሕይወት ልትሆንልን፣ ልትበዛልን፣ ልትትረፈረፍ አቅጣጫ እነሆ አንተ ትልልቅ ነገሮችን ልትሰራ በእኛ ውስጥ ስለከበርክ አመሰግንሃለሁ። ጳውሎስ እንደተናገረው በሸክላ ዕቃ ውስጥ የከበረ መዝገብ ያስቀመጠው እርሱ ነው እንዳለ፣ አንተ በሸክላ ዕቃ ውስጥ የከበረ መዝገብን አስቀምጠሃል። ምክንያቱም ሸክላ ተሰባሪ ነው። ነገር ግን በሸክላ ውስጥ መስራት ፈለክ፣ መንቀሳቀስ ፈለክ። ስለዚህ የሕይወታችንን ምዕራፍ ልትቀይርና ታሪካችንን ቀይረ በሕይወት ኑሩ ልትለን ሞታችንን ሞተ፣ በእኛ ላይ የተጻፈውን የዕዳ ጽሕፈት በመስቀል ጠርቀ አስወገድክ። ክብር ላንተ ይሁን። የናዝሬቱ ኢየሱስ የእግዚአብሔር ልጅ ዛሬ የዳንበት ምስጢር እንዲገባን፣ የተለወጥንበት ምስጢር እንዲገባን፣ አይኖቻችን የተከፈተበት ምስጢር እንዲገባን እንጸልያለን። ጌታ ሆይ፣ ስራ ግሩምና ድንቅ ስለሆነ ከምናስበው ከምንገምት በላይ ማድረግ የምትችል የቤተ ክርስቲያን ራስ ሁሉ አንተ ነህ። ለትውልድ ከትውልድ እስከ ትውልድ ክብር ይሁንልህ ጌታ ኢየሱስ። በእውነት በጠቦት በጊደር ደም ሳይሆን አንድ ጊዜ መንገድ መርቀ ከአብ ጋር ያስታረከን ኢየሱስ፣ ስለኛ ዋጋ የከፈልክ መድኃኒታችን ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ፣ በአብ ቀኝ የከበርክ ሊቀ ካህናችን ተመስገን። በዚህ ሰዓት ደግሞ የጠላትን ምሽግ እናፈርሳለን። የዲያብሎስ መሰዊያዎች፣ በምድሪቷ ላይ ያለ የጨለማ ጉልበት በእግዚአብሔር ልጅ በኢየሱስ ስም የተመታ ይሁን። ስራው የፈረሰ ይሁን። የዲያብሎስን ስራ ሊያፈርስ በተገለጠው ከስሞች ሁሉ በላይ ስም ባለው በአብ ቀኝ በከበረው ሊቀ ካህን በሆነው በወደደን በኃጢአታችን በደሙ ባጠበን ተመልሶ በክብር በሚመጣው በትንሣኤው ጀግና በኢየሱስ ስም ስራቸው ይፍረስ፣ እቅዳቸው ይፍረስ። እግዚአብሔር ይነሳ ተብሎ እንደተጻፈ ምንም እንደ ስጋ ለባሽ ክንድ ብንመላለስ የጦር ዕቃችን ብርቱ ነው። ቃል እንደሚናገር በውስጣችሁ ያለው መለኮታዊ ኃይል ከዓለም የጦር መሳሪያ ይበልጣል፣ ምሽግን ለማፍረስ የበረታ ነው ተብሎ ተጽፏል። ስለዚህ ከዓለም የጦር መሳሪያ የሚበልጥ ውስጣችን መለኮታዊ ኃይል አለ። ከሚሳኤል የሚበልጥ ኃይል አለ። ከኒኩለር የሚበልጥ ኃይል አለ። ይሄም የተቀባው ስም ነው። ከስሞች ሁሉ በላይ ስም የተሰጠው ስም ነው። በዚህ ስም ስራቸውን ከንቱ እናደርጋለን። ጌታ ኢየሱስ የእግዚአብሔር ልጅ አይኖቻችንን በዚህ ሰዓት ደግሞ ክፈትልን፣ ድምፅን አሰማን። ሁሉ ለክብር ይሁን በኢየሱስ ስም አሜን። እንግዲህ ከነቢያቶች ሁሉ በጣም መከራ የበላ ብዙ ዋጋ የከፈለ ሰው ነው ኤርሚያስ ማለት። ብዙ challenge ኦችን አሳልፏል። ለምንድን ነው challenge ያሳለፈው? እውነት ስለሚናገር ነው። እውነተኛ መልእክቶችን የሚያመጡ ሰዎች መከራ አለባቸው። እውነትን የሚገልጡ ሰዎች፣ ለእውነት የሚኖሩ ሰዎች፣ ለእውነት የሚንቀሳቀሱ ሰዎች በሕይወታቸው አቅጣጫ ላይ ብዙ መከራዎች ያጋጥማቸዋል። ከዚህ ውስጥም አንዱ ነቢይ ኤርሚያስ ነው። ሰቆቃወ ኤርሚያስ የእንባ ዘመንም አሳልፏል። ኤርሚያስ ያመጣቸው መልእክቶች መሬት አይወድቁም። ነገር ግን የኤርሚያስን ድምፅ ደግሞ ሰምተው ሰዎች ብዙ ጊዜ እርምጃ ይወስዱበታል። ኤርሚያስም ግን በዚህ ጉዳይ ምንም አይመስለውም። ምክንያቱም ለእውነት የኖረ ነው። ዛሬ ጥቂት እንድናይ የምፈልገው ለእውነት የኖሩ መልእክተኞችና ለሐሰት የሚኖሩ ሐሰተኛ ነቢያቶች በበዙበት በዚህም ዘመን አሁን ባለንበት በነ ኤርሚያስም ዘመን ነበሩ። እና ኤርሚያስ በነበረበት ዘመን ጳስቆር የሚባል ካህን ነበረ። ይሄ ካህን የተሾመ ካህን ነው። ቦታ የያዘ ካህን ነው። ስፍራ የያዘ ካህን ነው። እና ከክህነት አገልግሎት family ቤተሰብ ውስጥ የወጣ ሰው ነው ጳስቆር ማለት። ይሄ ሰው የስሙ ትርጉም ምሕረት፣ ቸርነት፣ blessing በረከት ማለት ነው። እግዚአብሔር የባረከው ሰው ማለት ነው ጳስቆር ማለት የስሙ ትርጉም። ይሄ ሰው እግዚአብሔር ባርኮታል። መልካም ሰው ነው። እንደ ስሙ ስንመለከት ምሕረት የሚያደርግ ቸርነት የሚያደርግ ሰው ነው።
ነገር ግን ከተቀመጠበት ሰዓት ጀምሮ ችግር ፈጣሪ ሆኗል። በምንድን ነው ችግር የፈጠረው? የእግዚአብሔርን ድምፅ ለመግደል፣ የእግዚአብሔርን መልእክት ለማጥፋት፣ እውነትን ለመግደል ሙከራዎች ያደርግ ነበረ። ስለዚህ ነቢዩም ያመጣውን መልእክት ሰማና ከሰማ በኋላ በጥፊ መታው። በጥፊ መምታት ብቻ አይደለም፣ ጉድጓድ ውስጥ ከተተው። ጉድጓድ ውስጥ መክተት ብቻ አይደለም፣ በግንድ እጆቹን ወደ ኋላ አሰረ። ለምን ይህንን መልእክት አመጣ ነው? ለምን እውነትን ገለጥክ ነው? ምክንያቱም ሰውየው መልእክት ያመጣል፣ ለወዳጆቹ ያመጣል፣ ለአካባቢ ሰዎች ያመጣል። የሚያመጣው ግን የሐሰት ትንቢቶችን ነበር የሚያመጣው። ስለዚህ የእሱ መልእክትና የኤርምያስ መልእክት ተጋጭቷል፣ ችግር ፈጥሯል። ይሄ እውነት ይናገራል፣ ያ ውሸት ያመጣል። ስለዚህ ደግሞ position አለው፣ ቦታ አለው፣ ስልጣን አለው፣ ተቆጣጥሮታል ቦታውን። እርምጃ ለመውሰድ ሁልጊዜ ከኤርሚያስ ጋር fight እንዳደረገ ነው። ስለዚህ ይሄ ጦርነት ቀጥሏል። በኤርሚያስና በጳስቆር መካከል ከፍተኛ ጦርነት እየተካሄደ ነው። በአገልግሎታቸው ከፍተኛ ችግር እየተፈጠረ ነው። ችግሩ እየጨመረ ነው። እውነት ይገለጣል፣ ውሸት ይገለጣል። እዚህ እውነት በዘመናት መካከል ግን ያሸንፋል። እውነት ተሸንፎ አያውቅም። እውነት መሬት ወድቆ አያውቅም። የእውነት ሁሉ አምላክ የሆነው እኔ እውነትም ሕይወትም መንገድም እኔ ነኝ ያለ ጌታ በዘመናት መካከል ያሸንፋል። ስለዚህ ውሸተኞች ባሉበት ምድር ላይ እውነት ደግሞ ብቅ ሲል መከራ አለ። አንዳንድ ጊዜ አሁን የምናየው በምድራችንም በእያንዳንዱ ነገር ዓለማትን የተቆጣጠረው ውሸት ነው። ውሸት የበላይ የሆነ ነው። ውሸትን የሚተባበሩ ሰዎች በጣም ብዙ ናቸው። የውሸት fellowship፣ የውሸት ህብረት፣ የውሸት አንድነቶች እየበዙ ነው። በውሸት ውስጥ በጣም ብዙ የሆነ በስተጀርባ ያለ አመፅ አለ ወገኖች ሆይ። ስለዚህ ይሄ ህብረት በጳስቆር ውስጥ ያለ ህብረት የውሸት ህብረት ነው፣ የውሸት አንድነት ነው እና ከፍተኛ ጥረት እያደረገ እውነትን የሚገል መንፈስ ነው። ስለዚህ በተቻለ መጠን ይህን ሰው ሀሳብ ይቀይር እንደሆነ፣ መልእክት ይቀይር እንደሆነ ከጉድጓድ ውስጥ አውጡት አለ እና መልእክት አዘዘ። አውጡት አለ፣ ወጣ። ገመዱ ተፈታለት፣ ከጉድጓድ ውስጥ ወጣ። መልእክት ይቀይራል ብሎ ሲጠብቅ ብድግ አለ እና ወጣ። አንተ አለው እንዴት ነው ሲል ከዚህ በኋላ ስምህ ተቀይሯል አለው። ጳስቆር አትባልም፣ ማጎርቢስ ሀቢብ ትባላለህ አለው። ማጎርቢስ ሀቢብ ማለት ምን ማለት ነው? የህዝብ ፍርሃት ማለት ነው። ማጎርቢስ ሀቢብ ምን ማለት ነው? እንግሊዘኛውን ሄዳችሁ NIV ውን ስትመለከቱ terrorist ይለዋል። ማጎርቢስ ሀቢብ የሚለው ፍቺ terrorist ነው። ይሄ ሰው ቤተ መቅደስ ውስጥ ሆኖ terrorist ነው። ቤተ መቅደስ ውስጥ ነው፣ ግን አጥፊ ነው። ቤተ መቅደስ ውስጥ ነው። የእግዚአብሔርን ነገር የሚገል ሰው ነው። እንዴት እንደሚያጠፋ፣ እንዴት እንደሚገል፣ እንዴት ደግሞ ጉድጓድ ውስጥ እንደሚከት፣ እንዴት እንደሚያስር የሚያስብ ሰው ነው። ዛሬ ብዙ ማጎርቢስ ሀቢቦች አሉ፣ terrorist ኦች በእግዚአብሔር ቤት ውስጥ። እግዚአብሔር ግን እውነት ያሸንፋል። አሜን ትላላችሁ? እስቲ እውነት ያሸንፋል በሉ። አዎ፣ በዘመናት መካከል ተሸንፎ የማያውቀው እውነት ነው። እውነት የበላይ ነው። እውነት ድል አድራጊ ነው። ስለዚህ ማጎርቢስ ሀቢብ ትባላለህ፣ ስምህ ተቀይሯል፣ ቦታን ልትጠቀምበት አልቻልክም፣ የተሰጠን ክብር ለቀሃል። ስለዚህ ያንተ ስም ያንተ ታሪክ ተቀይሮ ወርደሃል አለውና ታች ነገረው። ከዛ በኋላ መልእክትን የነገረው አራት ነገሮች በህይወቱ እንደሚሆኑ፣ አንደኛ ምርኮ እንደሚመለስ፣ በእስራኤል ውስጥ የነበሩ መዛግብቶች ሳይቀሩ የከበሩ መጽሐፎች ሁሉ ከእግዚአብሔር ቤት ተወስደው ወደ ባቢሎን እንደሚሄድ፣ እንደገና ደግሞ ልጆቹ እንደሚማረኩ፣ ቤተሰቡ እንደሚማረክ፣ በመጨረሻው በባቢሎን እንደሚሞት ትንቢት ነገረው ኤርሚያስ። ኤርሚያስ አይፈራም። ቀድሞ ያለውን ኃይል ተጠቅሞ የመጨረሻውን destiny ነገረው። ለምን? እግዚአብሔርን አላከበረምና። ወገኖች ሆይ፣ ዛሬም በምድራችን በሕዝባችን መካከል እውነት ወድቋል። እግዚአብሔር እኮ ለዚህ ነው እውነት በአደባባይ ተጥሏል አለ። ስለዚህ የገዛ ክንዱ መድኃኒት ሊያደርግለት ኢየሱስን ላከው። ሃሌሉያ! ለምን? ተጥሎ ነበረ፣ ወድቆ ነበረ፣ እውነት ሊገለጥ አልቻለም። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጣ። የመጣበት ተልእኮ ደግሞ ሰዎችን ነፃ ለማውጣት ነው። በበደል፣ በኃጢአት፣ በርኩሰት የወደቀችው ምድር፣ ሰይጣን በውሸት ያስተዳድራት የነበረውን መንግስት ለመገልበጥ የናዝሬቱ ኢየሱስ በክብር መጣ። መጣ እሱ ለድሆች ወንጌልን ሊሰብክ፣ ለተጠቁ ነፃነት፣ ለዕውራን ማየትን፣ የተወደደችውን የእግዚአብሔርን ዓመት እሰብክ ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታ ዘይትን፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ ሊደርብ ኢየሱስ መጣ። የሚገርም ነው። ውሸት ባለበት፣ የውሸት አባት ሰልጥኖ በሚገኝበት በዚህ ምድር፣ እሱ የዚህ ዓለም ገዢ የውሸት አባት ተብሎ በሚገዛበት ምድር ላይ እውነት የሆነው ክርስቶስ ወደዚህ ምድር መጣ። ሃሌሉያ! እውነትን ሊገልጥ፣ እውነትን ለማሳየት፣ ቅድም ፓስተር ዳኒ እንደሚናገረው ብርሃን ሆኖ ጨለማን ለመግፈፍ፣ አሜን በሉ እስኪ። ጨለማን ለመግፈፍ እውነት የሆነው ክርስቶስ መጣ። ዛሬ ነግራችኋለሁ። የእውነት አምላክ በዘመናት መካከል ተሸንፎ አያውቅም። ዛሬም ያሸንፋል፣ ወደፊትም ያሸንፋል። እውነት ክርስቶስ ስለሆነ። ስለዚህ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሰውን ሲያይ ተስፋ ቆርጧል። መጽሐፍ ቅዱስ እንዲህ ይላል፣ በአመድ ፈንታ አክሊል ይላል። አመድ ሰይጣን ነስንሶ ተስፋ ያስቆረጠውን ትውልድ መጥቶ ኢየሱስ አመድ ላዩ ላይ ሲያይ፣ mind ኡ በአመድ የተሞላውን ሰው ለምንድን ነው በአመድ ፈንታ አክሊል? እኔ እኮ የመጣሁበት purpose ለዚህ ነው። ከላይ ላይ ያለውን አመድን ጠርጌልህ እኔ አክሊል ልጭን ነው አለ። ዛሬ የተወረወረ አመድ ሁሉ የተጠረገ ይሁን። Mind ኣችሁ ላይ የተረጨ፣ እግዚአብሔርን የማያከብር ጠላት የወረወረባችሁ፣ በተለያየ መንገድ mind ኣችሁን የያዘ፣ በክፋት የወረወረባችሁ አመድ ተጠርጎ አክሊል ላያችሁ ላይ ይደረብ። ጌታ ኢየሱስ ክርስቶስ የመጣበት purpose ለዚህ ነዋ። አመድ ነስናሽ አለ። መጥቶ ካህኑን ስማ ባታገለግል ይሻላል እኮ አለው። ለምን ሲል አይ በቃ እኮ አንተ እኮ እንደዚህ የቆሸሸ ልብስ፣ እድፋም ልብስ ለብሰህ ነው፣ ስማ አንተ ምን አይነት ሰው ነህ እኮ አለውና ኢያሱን ከሰሰው። ኢያሱ position በስተቀኝ ቆሞ ሲከሰው እሺ እውነት ነው አለ፣ ላቆም ነው አለ፣ በቃ ቢቀርብኝ ይሻላል አለ። መጣ የክብር ጌታ እንዲህ አለው፣ ስማ ይህ እኮ ከእሳት ውስጥ የወጣ ትንታግ ነው አለው። አዲሱ ትርጉም ደስ ይላል። ከእሳት ውስጥ የወጣ እንጨት አይደለምን ይላል። እንጨት ተወርውሮ እንዴት እንጨት ይተርፋል? ቦግ ያለ እሳት ውስጥ ግን ይሄ እኮ እንደዛ ነው። ከእሳት ውስጥ የወጣ እንጨት አይደለምን? እግዚአብሔር ይገስጽ አለውና ስማ አሁን እድፋም ልብሱ ይቀየር፣ ጠላት የወረወረው አመድ ይቀየር፣ ልብሱ ይቀየርለት፣ ንጹህ ልብስ ይልበስ፣ የክህነቱን አገልግሎት እንደገና ይፈጽም። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ፣ እግዚአብሔር ፊቱን ይመልስ፣ ሰላሙንም ይስጣችሁ እያለ ቡራኬ ይስጥ። ቤተ መቅደስ ውስጥ shift ይደረግ፣ ነገሩ ይለወጥ አለ። ዛሬ ከሶ ከሶ mind ኣችሁን ያደቀቀ አመድ የወረወረባችሁ ክፉ አመዱ ተጠርጎ አክሊል ሊደርብ ጌታ ይፈልጋል። የተወረወረ አመድ ከ mind ላይ ተነስቶ አክሊል ሊደርብልህ፣ የተሻለ ክብር ሊደርብልህ ጌታ ኢየሱስ መጥቷል። ለዚህ እውነት ሲመጣ ኢየሱስን ሊቀበሉት አልቻለም። በለቅሶ ፈንታ የደስታ ዘይት። ወገኖቼ ደስታን ያሳጣ ዛሬ ምንድን ነው? ክርስቶስን እንዳናይ የከለከለ ምንድን ነው? ከክርስቶስ ጋር ያለን ህብረት የጠራ እንዳይሆን። ሰው እኮ ሐዋርያ ጳውሎስን ስንመለከት እስር ቤት ውስጥ ሆኖ፣ ማይመች ሁኔታ ውስጥ ሆኖ ደስታ ላዩ ላይ ፈሷል። በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። አንድ ጊዜ ቢል ምንም አይደለም። በጌታ ደስ ይበላችሁ፣ ደግማችኋለሁ ከፈለጋችሁ አላቸው። ልድገማችሁ አላቸው። አዎ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በጸሎትና በምልጃ ልመናችሁ በአንዳች ነገር አትጨነቁ አለ። አእምሮን ሁሉ የሚያልፍ ሰላም ልባችሁን በክርስቶስ። ደስታ ከጌታ ነው የሚመጣው። ወገኖች ሆይ እስር ቤት ውስጥ ያለ ሰው ደስታ ያመጣል እንዴ? ውጭ ያለ ሰው እኮ ነው ለእስር ቤት ላለው ሰው ደስታ ማምጣት ያለበት። ምን ይዤ ልምጣ? ይህን ሰው እንዴት እናስደስተው? እንዴት ይሻላል ይላል። ጳውሎስ ግን እስር ቤት ውስጥ ሆኖ፣ ማይመች ውስጥ ሆኖ ውጭ ላለ ሰው፣ ምቾት ላይ ላለ ሰው፣ እየኖረ ላለ ሰው መልእክት አለኝ ይላል። የደስታ መልእክት አለኝ። ሚስጥሩ አንድ ነው። ጌታን ስንመለከት፣ ኢየሱስን በምንመለከትበት ጊዜ ችግሮች ዙሪያችንን አይዙንም።
ከችግሮች ያለፈ የእግዚአብሔር ጸጋ ላያችን ላይ ይፈሳል። ልዩ ጸጋ፣ እስር ቤት አልፎ የሚሄድ ጸጋ፣ እስር ቤትን አልፎ የሚሄድ ጸጋ። ምንም ዘመን በየትኛውም ዘመን ውስጥ ያለ ሰው ውጭ ያለውን አጽናንቶ አያውቅም። ውጭ ያሉ ሰዎች ናቸው እንጂ እስር ቤት ውስጥ ያለውን ሰው ሊያጽናኑ የሚመጡት። ሐዋርያው ጳውሎስ ግን እንደዛ አልነበረም። እስር ቤት ውስጥ ሆኖ መልእክት ይጽፋል። ለተሰሎንቄ ቤተ ክርስቲያን፣ ለኤፌሶን ቤተ ክርስቲያን ይጽፋል። ለፊልጵስዩስ ቤተ ክርስቲያን በክርስቶስ የተገኘ የጽድቅ ፍሬ ሞልቶባችሁ ለጌታ ቀን የተዘጋጃችሁ ሆናችሁ የሚሻለውን ነገር ፈትናችሁ ትወስዱ ዘንድ ፍቅራችሁ በእውቀትና በማስተዋል ከፊት ይልቅ እያደገ እንዲበዛ እንዲህ እጸልይላችኋለሁ ይላል። ለኤፌሶን ቤተ ክርስቲያን ይጸልያል። የልባችሁ ዓይኖች እንዲበሩ ይላል። እስር ቤት ውስጥ ሆኖ ነው ደስታ ውስጡ የሚፈሰው የነበረው። የደስታ መንፈስ ላዩ ላይ ነበረ። ለቅሶ ውስጥ ያሉትን ሰዎች የለቅሶን spirit ከፊታቸው ጠርጎላቸው የደስታ ዘይት እንዲፈስ፣ አሜን በሉ። እስቲ በጌታ ደስ ይበላችሁ በሉ። በጌታ ደስ ካላለን በምንም ደስ ሊለን አይችልም ወገኖች። ክርስቶስ ካላስደሰተን፣ ከክርስቶስ ጋር ባለን ህብረት ካልተደሰትን ምን ሊያስደስተን ይችላል? ምን ሊያስደስተን ነው የሚችለው ወገኖች? ስለዚህ ኢየሱስ ክርስቶስ የመጣበት purpose ለዚህ ነው። ጨለማን ሊገፍ ወደዚህ ምድር የመጣበት ዓላማ እውነትን ሊያሳይ፣ እውነት እርሱ እንደሆነ ለዓለም ሁሉ ሊገለጥ ነው የመጣው። ግን አልተቀበለችውም። የገዛ ምድሩ ላይ ተአምራት ማድረግ አልቻለም። ነቢይ በገዛ ሀገሩ አይከበርም ማለት ተአምራት ማድረግ አልቻለም። ይነቅፉት ነበረ። ለእውነት መጥቶ ለእውነት ተገልጦ እውነትን መቀበል አልቻሉም ነበረ። ዛሬ እነግራችኋለሁ፣ እውነት በዘመናት መካከል ቢገሉትም ትንሣኤ ሆኖ ይነሳል እንጂ እውነት ያሸንፋል። እውነት ያሸንፋል። የመጣበት ዓላማ እሱ ለዚህ ነው። በቃ ተስፋ የሚቆርጡትን ሰዎች አሁን እኮ በሐዘን ፈንታ የደስታ፣ በሐዘን መንፈስ ፈንታ የምስጋና፣ ሐዘንተኞችን ሊያጽናና፣ በሐዘን ውስጥ ያለው ጭጋግ የሆነ ደመና ውስጥ ያለውን ትውልድ እኔ የመጣሁልህ ለዚህ ነው። ግራ አትጋባ፣ አትጨነቅ። ኢየሱስ ክርስቶስ እኮ አልቅሷል እኮ፣ ያዝናል። የሰውን ልብ እኮ ይረዳል። ቢታንያ ከተማ ሲገባ እኮ አንድ መንፈስ ተዋግቶት ነበር። ያ መንፈስ ምንድን ነው? አልዓዛርን ይወደው ስለነበር አልቅሷል። ያለቀሰበት ምክንያት አለ። ለምንድን ነው ያለቀሰው? በጣም ያለው ችግር ሲመለከት ከተማው ላይ የሐዘን spirit ነበረ። አንዳንድ ቦታዎች ስትገቡ የሐዘን አለ። የሐዘንን spirit ግን ጠርጎ እርሱ የምስጋና መጎናጸፊያ። ዛሬ ምስጋና ላያችሁ ላይ ይፍሰስ። እንዳታመሰግኑ የከለከላችሁ ዛሬ ምንድን ነው? ገራጣ የሆነ ከፊት ለፊታችሁ የቆመ ምስጋና እንዳታቀርቡ፣ ለእግዚአብሔር ያደረገላችሁን ነገር አመስጋኞች እንዳትሆኑ የከለከለ ምንድን ነው? እግዚአብሔር አምላክ እሱን አንስቶልን የደስታ ዘይት አፍስሶ የምስጋና መጎናጸፊያ ይደርብልን። አመስጋኞች እንሁን። ስለ በሁሉ አመስግኑ። ማመስገን አለብን ወገኖች። ኢየሱስ ታዲያ ለዚህ ዓላማ መጥቶ ለምንድን ነው ያስጨነቁት? ሊገሉት የፈለጉበት ምክንያት ምንድን ነው? እውነት ስለሆነ ነው። እውነት አይፈለግም። እውነት ሊሰቀል ነው የሚፈለገው። እውነት ጉድጓድ ውስጥ ሊጣል ነው የሚፈልገው። እውነት በአደባባይ ሊሰቀል ነው የሚያስፈልገው። እውነትን ሰይጣን አይወድማ። ሰይጣን ሁልጊዜ እሱ የውሸት አባት ነው እና authority ውን ስልጣንም ከሰዎች ላይ የቀማበት ምክንያት ይሄ ነው። የሰው ልጅ ታስበው ዘንድ ምንድን ነው? ከመላእክት ጥቂት አሳነስከው፣ የምስጋና ዘውድ ጫንክበት። የእግዚአብሔር ቃል ሲናገር መዝሙረኛው ምዕራፍ 8 ላይ position ሰጥቶናል፣ ቦታ ተሰጥቶን፣ በፍጥረት ላይ ሁሉ ሾሞን፣ ሹመት አግኝተን ውሸታሙ መጣ። ውሸታሙ መጥቶ ተሳስቷል፣ እግዚአብሔር እኮ ልክ አይደለም፣ ሁለቱን ፍሬ አትብሉ ያላችሁ ምክንያት አለው ብሎ መጣ። ውሸት ነው የሚዘራው። ስራው ዋናው ስራው ውሸት ነው። የሰዎች life ላይ ውሸት መዝራት ነው። አንድነት እንዳይኖር፣ ፍቅር እንዳይኖር፣ መተሳሰብ እንዳይኖር፣ እግዚአብሔርን በአንድ ላይ ማክበር እንዳይኖር ውሸት ያመጣል ነው አለች ሔዋን። እሺ ብላ ወዲያው ራቁታቸው መሆናቸውን አወቁ። ከዛ የቅጠል ልብስ ተጀመረ። እሱ ብቻ አይደለም፣ የቆዳ leather ተጀመረ። ደግሞ የቅጠል ሃይማኖት የቅጠል የቆዳ አዲስ ምዕራፍ ውስጥ ገቡ ሰዎቹ እና ከዛ ውጣ ወጡ። ይገርማችኋል። እና ራቁታቸው መሆናቸውን አወቁ። ከጸጋ እንደጎደሉ አወቁ። ከዛ ሰይጣን የቤት ስራውን ሰርቶ ሄደዋል። በቃ እኔ የምፈልገው mission ዋሽቼ ምን አድርጌ እቺን ነው፣ እጃቸውን ጠምዝዤ authority ውን ስልጣኑን ከጌታ የተቀበሉትን ነጥቄያለሁ፣ ወስጃለሁ፣ ከዚህ የምፈልገው ነገር የለም ብሎ ሄደ። እርስ በራስ ማጫረስ ጀመረ። ብዙ ምዕራፍ ሄደ። ወንድም በወንድሙ ላይ እንዲነሳ በጣም የሚገርም ነገር እየተፈጠረ ሄደ። እድሜም እንደውም በጣም ጥሩ ነበር በዛ ዘመን። እግዚአብሔር እድሜያቸውን 800 900 ዓመት በጣም ትንሹ የሚባለው በጊዜ ተቀጨ ተብሎ የተነገረው 885 ዓመት ሄኖክ ነው። እንደው በጊዜ እኮ ነው የሄደ ያሳዝናል የተባለው። በቃ እሱም ደግሞ አንድ ነገር ነው። በእምነት ሞትን እንዳያሰበ ይላል። ቁጭ ብሎ ቤት ያሰበው ጠቅላላ ቢሞት እኔ ጋር ሲደርስ ሞት ምባል አልፈልግሽም አልቀበልም ብሎ ማመን ጀመረ። ቤት ሆኖ ማመን ጀመረ። አልቀበልም አለ። መብቱ ነው። እንግዲህ እግዚአብሔርም ደግሞ አለፈውና በቃ እሺ በሰረገላ አንተ አትገኝም አለው። አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል። ሄደ በቃ እንዲሁ ቀጥሎ ከላይ ደግሞ እንትና ላሜን ታዩታላችሁ። ላሜ ደግሞ በጣም የሚገርም ሰው ነው። አንደኛ የጸሎት ርዕሱ ራሱ ልጁ አዲስ generation እንዲመጣ ብዙ ጸሎት የጸለየ ይመስላል ሰውየው። ኃይለኛ ጸሎት። ለምን ኖህ ነው የተወለደዋ። ኖህ ደግሞ የረፍት ሰው ነው ይለዋል መጽሐፍ ቅዱስ ሲናገር። ህዝብ ትውልድ የሚያሳርፍ ሰው ለማምጣት ጸሎት ያስፈልጋል። እና ላሜ ላይ ሲደርስ የተወለደው ልጅ ኖህ ነው። ኖህ የብዙዎች ረፍት አምጪ ነው። ሃሌሉያ አሜን ነው። የሚያሳርፍ ልጅ ነው የመጣው። እኛ ደግሞ ካላረፍን ሌሎችን ማሳረፍ አንችልም። መጀመሪያ እኛንም ማረፍ ያለብን። ያረፈ ነው የሚያሳርፈው። ያላረፈ እንዴት ያሳርፋል? እና ኖህ የረፍት ሰው ነበር። ከዛ በብዙ አቅጣጫ ከሄደ በኋላ የመጨረሻው ሰዓት ላይ ኢየሱስ ክርስቶስ ሲያይ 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 ምድር በጣም ከባድ ሁኔታ ውስጥ እንዳለች ሲያይ የሚወደውን አንድ ልጁን ወደኛ ላከ። በቃ መጣና ይህን የተወሰደባችሁን authority ላስመልስ አለ። ሰይጣን ዘርፏችኋል፣ ወስዷችሁባችኋል፣ ስልጣን ሰጥቷችሁ ነበር፣ በክርስቶስ እንደገና ይመለሳልና አለቅነትና ስልጣናትን ገፎ ድል በመንሳት በቃ በስፍራዎች ሁሉ የሚያዞር ጌታ ቁልፉን ተቀበለና ለእኛ ሰጠን። እግዚአብሔር ይመስገን። በልጁ በኢየሱስ ክርስቶስ በኩል በማመን የልጅነት ስልጣን እንድናገኝ አደረገን። ጌታችን ኢየሱስ ክርስቶስ ይህን ሁሉ ስራ የሰራበት ምክንያት ወደዚህ ምድር የወደቀውን የውሸትን አሰራር ለመገልበጥ ነው። አሜን በሉ። ዛሬ ነግራችኋለሁ። የእውነት ነገር ሊያጠፋ የተነሳ ልክ እንደ ማጎርቢስ ሀቢብ ሆኖ የእግዚአብሔርን ቃል ሊገል የሚፈጡ መናፍስቶች ሊያጠፉ የሚፈልጉ እያሉ እግዚአብሔር ግን እውነትን በመግለጥ እውነት አሸናፊ ይሆናል። እውነት ያሸንፋል። እንደው ኤርሚያስ ምንም ነገር አልሆነም። ግን ኤርሚያስ ትንቢት አምጥቶ ውድቀቱ በባቢሎን እጅ አሳልፎ እስኪሰጡ ድረስ ወድቀዋል። ውድቀት ላይ ሆነዋል። ዛሬ እነግራችኋለሁ፣ በእግዚአብሔር ላይ ተነስቶ በእግዚአብሔር ላይ ተሟግቶ የእግዚአብሔርን ነገር አሸንፋለሁ የሚል ልክ እንደ ጳስቆር የተነሳ ማንኛውም የጠላትን እጅ እግዚአብሔር ያደቀዋል። አሜን ትላላችሁ? ከእግዚአብሔር ጋር የሚጣሉ ይደቃሉ። በዘመናት መካከል አሸንፈው አያውቁም። እግዚአብሔር አሸናፊ አምላክ ስለሆነ ማንም ሊያሸንፈው ስለማይችል፣ ስለዚህ ኢየሱስ ክርስቶስ የመጨረሻውን ጽዋ ጨርሶ መስቀል ላይ ሲንጠለጠል ብዙ እውነትን አጥፍተናል፣ እውነትን ገለናል፣ እውነት ተሸነፈ ብለው ደስተኞች ሆነዋል። በርባንን የሚያክል ወንጀለኛ ተፈቶ እውነት አሳልፈው ሰጡት። እውነትን ውሸት እያለ እስር ቤት፣ ውሸት እስር ቤት ነክሶ እያለ no በርባን ይፈታ እውነት ግን ይታሰራለች። ዓለም ይሄ ነው። እውነትን ማጥፋት ነው። እውነትን መግደል ነው የምትፈልገው። እውነት እንዲገለጥ አትፈልግም ወገኖች ሆይ። በርባን ተፈታ።
እውነትን ግን ያዙት። እውነት ሊያሸንፍ አይችልም ብለው ያዙት። ዛሬም ዓለም እንዲህ ነች። በየትኛውም ቦታ ላይ ስታዩ ውሸት ይፈታ ነው፣ እውነት ይታሰር ነው። እውነት የበላይ እንዲሆን አያስፈልግም። ብዙ ሰዎች ለዚህ ነገር ነው የሚነሳሱት። አንድ ጊዜ እንደዚህ ሆነ። አንድ ቦታ ለመጸለይ ሄድኩኝ እና ልጸልይ በምሄድበት ጊዜ ይመስለኛል ካናዳ ቆይቼ ነው፣ እቃ ነው የሆነ ነገር ይዤ እየሄድኩኝ ነው። ፒያሳ አካባቢ የተላኩት ነገር ነበረ፣ ልሰጣቸው ገባው። በምሰጥበት ጊዜ እዛ አካባቢ የነበሩ ቢዝነስ የሚሰሩ ናቸው እና ወርቅ ቤት አለ፣ በዚህ ደግሞ ሽቶ ቤት አለ። እና ወርቅ ቤት ውስጥ ነው የገባሁት። ገባሁኝ፣ እቃውን ሰጥቼ ለወጣ ስል ይጸልይላችኋል እንዳትለቁት ምናምን ብለው ደውለውላቸዋል። ለካ እኔ ቸኩያለሁ ቸው ምናምን ብዬ ስወጣ ተከታተሉኝ። ከዛ ውስጥ መንፈስ ቅዱስ ግን ሳልጸልይላቸው እንዲህ ምናምን እያልኩ ከውስጤ ጋር እየተነጋገርኩ ሲጠሩኝ አንድ ሆነ። አይ እኔም ልጸልይላችሁ ልመለስ ነበር አልኩና ገብተን መጸለይ ጀመር። ስንጸልይ ለአንደኛዋ እህት የሚመጣው መልእክት የሚገርም ነው እና የፍርድ ቤት case ነው እና ፍርድ ቤት ሙግት ውስጥ ነው ያለችው፣ ክርክር ውስጥ ነው። እኔ ልዋጋ፣ ተይው አንቺ ያ የኔን ስራ አንቺ አትስሪ፣ እኔ ነኝ ያንቺን ነገር ምሰራለሽ። እና ሁለት ሰዎች በጣም አስቸጋሪ ነገር ውስጥ ነው ያሉት፣ በህይወት እንዳትኖሪ የተማማሉብሽ ሰዎች አሉ። እነዚህ ሰዎች ከጎንሽ አነሳለሁ፣ እኔ በጽድቅ ፈርዳለሁ የሚል መልእክት ሲመጣ አለቀሰች፣ መሬት ወድቃለች። ያችኛዋም case ኡን ያውቃሉ። ለካ ፍርድ ቤት ከጠዋቱ 4 ሰዓት ፍርድ ቤት ነበረች። እሱ ፍርድ ቤት ቀጠሮ ነበራት፣ ጨርሳ ነው የመጣችው። ከዛ በኋላ ይሄ ድምፅ እየመጣ እያለ ለሚቀጥለው ጸለይኩ፣ ጨረስኩና እኔ ወጣሁ። ስወጣ አንድ ነገር ሆኗል። የሆነው ምንድን ነው? እኔ ወደ እስራኤል ሀገር ሄድኩኝ። እስራኤል ሀገር ሄጄ ስመለስ አንድ ወር ነው የቆየሁት። በጣም እየተፈለግኩ ነው በዛ family መካከል። ምንድን ነው ሚስጥሩ ስል አንድ ነገር ሆኗል ለካ። የሆነው ነገር ምንድን ነው? እቺ ሴትዮ ከባሏ ጋር ተጣልታለች እና ከተማ ውስጥ ሚሊዮነሮች ናቸው። የሌላቸው ቤት የለም። ቦሌ አካባቢ ፎቅ አላቸው፣ መኖሪያ ቤት አለ፣ ቤት ያከራዩት ብዙ ቦታ ነው። ችግሩ ምንድን ነው? ከባሏ ጋር ከተለያዩ በኋላ ባልዮ ያንን ንብረት መውሰድ ስለፈለገ የመጀመሪያው step 1.5 ሚሊዮን ብር ይከፍልና ለ gangster ኦች እንዲገሏት፣ በተቻለ መጠን ማታም ይሁን ቀንም ይሁን በተገኘችበት ቦታ shoot አድርጓት ነው። ግን አንድ ነገር fail አረገ። መጠጥ ጠጥተው በያዙት ብር እራሳቸው ተጫረሱ እና ፖሊስ መጣ፣ እስር ቤት ገቡ ማለት ነው። ያው ስካርም ስላለ ሚስጥሩን አወጡት ራሳቸው። ሁለተኛው step ለዳኛው 2.5 ሚሊዮን ተሰጥቷል። ለዋናው ዳኛ በቃ ውሸት ተናግረ ምንም ችግር የለም አለው፣ ተቀበለው። ውሸት ምንም ችግር የለም እኔ አለሁልህ አለው። ከዛ በኋላ ይገርማችኋል፣ ለሱ ጠቅላላ ሊፈርድ ሁሉ ነገር ፕሮግራሙ አልቋል እና ቀጠሮ ነበረ። ሁለተኛው ቀን ላይ ዳኛው ታመመ እና ይገርማችኋል፣ ይሄ ሰው ታመመ፣ ወዲያውኑ ሆስፒታል ገባ፣ አረፈ ሰውየው። ከዛ በኋላ ባልዮ ደወለና ሁለቱን ቤት ቢያንስ ልሽጠው ወይንም አንዱን ቦሌ ያለውን ቤት መሸጥ አለብኝ፣ ምን ይመስልሻል አላት። አይ ችግር የለም ሽጠው፣ እኔ ለእግዚአብሔር ትችቻለሁ፣ ከዚህ በኋላ የፈለግከውን አድርግ፣ ደስ ያለን አለችው። Deal አድርጎ ሁሉ ነገር ጨራርሶ በሚመለስበት ጊዜ pressure ስለነበረበት ከፍ ብሎበት አሞኛል፣ ወደ ሆስፒታል እየሄድኩ ነው አላት። ሆስፒታል ደርሶ ከአንድ ሰዓት በኋላ heart attack ነው፣ ጸጥ አለ። በቃ ከዛ በኋላ ለቅሶ ላይ ከርመዋል ማለት ነው። እኔ ስመጣ ይፈልጉኛል፣ ምክንያቱም መልእክቱን ቀርጸውታል በሞባይላቸው። ስለዚህ አንድ እንፈልጋለን አሉኝ። ሲሄድ ለቅሶ ላይ ነው ያሉት። ሁልጊዜ ውሸት ብርቱ ነኝ ቢልም እውነት ያሸንፋል። ባለው ነገር ውሸት የበላይ ነኝ ቢል፣ ቢፎክር፣ ምን ቢል እውነት መጨረሻ ላይ የበላይ ይሆናል። ማሸነፉ አይቀርም ወገኖች። ስለዚህ በውሸት የሚሰሩ መናፍስቶች አሉ። በውሸት ህብረትን፣ በውሸት ፍቅርን፣ አንድነትን የሚበትን መንፈስ የተወጋ ይሆን ወገኖች ሆይ። ልክ እንደዚህ እንደ ጳስቆር በቃ ፕላን አድርጎ የእግዚአብሔርን ነገር ሊገል ሊያጠፋ የሚፈልግ መንፈስ አለ። ኢየሱስ ክርስቶስ ለዚህ ነው መጨረሻ ላይ ኢየሱስን ወሰዱት እና ትዝ ይላችኋል፣ የቀብር ስነ ስርዓት ተካሂዷል። በኢየሱስ ክርስቶስ የቀብር ስነ ስርዓት ላይ የተገኙት ሁለት ሰዎች ናቸው። አንደኛው ኒቆዲሞስ ነው። ኒቆዲሞስ ደግሞ ጌታ የረዳው ሰው ነው። ማለትም አይሁዳዊ እኮ ነው፣ የህግ ሰው ነው። ግን ማታ ማታ እየተማረ ነው። የማታ ተማሪ ነው እና ማታ ማታ ተምሮ ነው graduate ያደረገው። Serious ነው ሰውየው። ስለ መዳን ይጠይቃል፣ ስለ salvation ይጠይቃል። ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት አይወርስም። ሌሊት ከ midnight በኋላ ነው ኢየሱስ ጋር ያዩታል። ከስራ ይባረራል። ብዙ ነገር life እኮ ነው። ሰውየው ከስራ ይባረራል። ስለዚህ ብልሃተኛ ነው። ከ6 ሰዓት በኋላ እየሄደ ጥያቄ ይጠይቃል እና ውስጡ ሲገባ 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 መጨረሻ ኢየሱስ ክርስቶስ የሞተ ጊዜ ይዞ ሄደው ነገር እኮ ማንም ይዞ አልሄደም። የሚገርም እኮ ነው invest ያደረገው። አይገርማችሁም? Invest ያደረገው ነገር የሚገርም ነው። አንደኛ ሽቶ ነው፣ የከበረ ሽቶ ነው ይዞ ሄደው። ሁለተኛው ከርቤ ነው። ከርቤ በዛ ዘመን የነበረ በጣም ውድ የሆኑ እቃዎች ነው እኮ ይዞ የሚሄደው። ልብስ ይዞ ሄዷል። መገነዣ ልብስ ውድ ነበረ። አሁን ለሚሞት ሰው እንዴት እንደዚህ ይደረጋል? አሁን የሚሞት ነገር ላይ invest ይደረጋል? ሰው እኮ invest አያደርግም። አሁን investor ኦች ውይ የሚጠፋ ነገር ላይ invest፣ ሰውየው invest ያደርጋል። ነገ እንደሚነሳ ያውቃል። አሜን በሉ። ሄዶ ይሄን ሁሉ ነገር ገዝቶ ሄደ። ዮሴፍም እንጨቱን ተሸክሞ የረዳው ያ ዮሴፍ ሄደው አልፈሩም። ሁለቱም አስክሬኑን እንፈልጋለን ምናምን ብለው ከጲላጦስ ተነጋግረው discuss አድርገው ይዘው አስክሬኑን ሄዱ። አሁን ችግሩ ምንድን ነው? በሶስተኛው ቀን ይነሳል የሚለው እውነት ቤተ መንግስት አለ። እቺ መልእክት ስላለች በተቻለ መጠን እሱን ለማጥፋት ጥረት እየተደረገ ስለሆነ እዛ ቦታ ላይ የተመደቡ ወታደሮች ነበሩ። እውነት ሕያው ሆኖ እንዳይነሳ፣ እውነት ተቀብሮ እንዲቀር፣ እውነት ተገሎ እንዲቀር ፕላን ተደርጎ ነበር። ያን ቀን ግን አንድ ነገር ሆኗል። በሶስተኛው ቀን ምንም መቆጣጠር ማይችልበት ሁኔታ ላይ የእግዚአብሔር ብርሃን መጣና ድንጋዩ ተንከባለለ። በቃ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እንደ ተናገረ በገሊላ ይቀድማችኋል። ድንጋዩ ማን ያነሳልን? ጥያቄ ነበር በሴቶቹ መካከል። ማን ነው ያነሳልን? የቀን ሰራተኛ የለም፣ ይረዳን የለም፣ ያግዘን የለ፣ አብሮን የሚቆም የለ። ማን ነው ይደርስልን? ማን ነው? ጥያቄ አለ። አንዳንድ ጊዜ ይህን ማን ነው ያነሳልን? ጌታ አለ። እባክህ፣ አረ ኢየሱስ ጌታ ነው። ጌታ አለ። የትንሣኤው ጀግና አለ። የማይቻለውን ነገር እንዲቻል አድርጎ ትንሣኤ ሆኖ የሚገለጥ ጌታ አለ አለ፣ የክብር ጌታ። ስለዚህ እንዲህ ተባለ። ምናልባት ይሄ ተሰርቋል ብለው ሐዋርያቶች እንዳያወሩ በጥንቃቄ ይደረግ፣ ገንዘብ ይሰጣቸው ተባለ። ክፍያ ወጪ ተደረገ ለወታደሮች ጠቅላላ። አደራችሁን ይሄ ውሸት ይቀጥል ምድሪቷ ላይ ውሸትን invest አድርጉ ተባሉ። የሚያዋጣው እሱ ነው። ከቤተ መንግስት የመጣው information ይሄ ነው። በተቻለ መጠን ውሸት ይንገስ፣ በቃ ውሸት ተባለ። ምንም ማድረግ አይቻልም። ወደኋላ ወድቀው ተዘርረው ውሸት ለመዋሸት ከባድ ነው። የእግዚአብሔር ብርሃን መጥቶ ዘርሯቸው ነበረ። የተዘረረ ሰው በህልሙም ሊመጣ ይችላል። ያንም ብርሃን ያየ ሰው እንዴት ይዋሻል? ከባድ ነው። ኢየሱስ ክርስቶስ በኃይል ተነስቷል። አሜን በሉ። በክብር ተነስቷል።
እሱ የሚመጣው በብዙ ክብር የሚመጣው የምንጠብቀው ተስፋችን ጌታችን ኢየሱስ ክርስቶስ በክብር ተነስቷል። ነገ የሚቀጥለውን ዘመን ተስፋ የምናደርገው መሲሁ ክርስቶስ ሞትን ድል ነስቶ በአብ ቀኝ ተቀምጧል። ዛሬ እነግራችኋለሁ፣ እውነት ያሸንፋል። እውነት ሊገሉት ቢሞክሩም አይችሉም። ዛሬ እነግራችኋለሁ። ስለዚህ በተለያየ position ላይ እንደ ጳስቆር ተቀምጠው እውነትን ለመግደል ሙከራ ቢያደርጉም እውነት የበላይ ሆኖ ተገልጦ ያሸንፋል። እነሱ ይዋረዳሉ፣ የእግዚአብሔር ነገር ግን ያሸንፋል። እየቀጠለ ይሄዳል። ወገኖች ሆይ፣ የእግዚአብሔርን መልእክት ማን ነው የሚያቆመው? የእግዚአብሔርን ትንቢት ማን ነው የሚያቆመው? ከሰማይ የመጣውን ድምፅ ማን ነው የሚያቆመው? ጉድጓድ ነው የሚያቆመው? እስር ነው የሚያቆመው? ምንድን ነው የሚያቆመው? የእግዚአብሔርን ድምፅ፣ የእግዚአብሔር መለኮታዊን ሐሳብና ከሰማይ የመጣውን ድምፅ ማን ያቆመዋል? ወገኖች ማን ያቆመዋል? በዘመናት መካከል እያሸነፈ እያሸነፈ የሚሄድ ድል የሚያደርግ ጌታ አለ። ሃሌሉያ። ስለዚህ ወገኖች ሆይ ዛሬ በነገሮቻችሁ ላይ ተደብቆ ተሸፍኖ ያለ ውሸት እያለ ነገር ግን ትንሣኤ ይሆናል። ትንሣኤ ሆኖ ይነሳል። ነገርሽ ትንሣኤ ሆኖ ይነሳል። ዛሬ በሐሰት የሚምለውን የጳስቆር መንፈስ ተገልብጦ እውነት የበላይ ሆኖ ይገለጣል። እንዲህ አየሩ ላይ የሚሰራ፣ ምድሪቷ ላይ የሚሰራ፣ በተለያየ መንገድ በውሸት የሚፎክር መንፈስ ይመታል። በውሸት የሚያውጅ spirit እግዚአብሔር ይመታዋል። እስቲ ቀኝ እጃችሁን አንሱ። እዚህ ምድር ላይ በሉ የሚሰራ የውሸት መንፈስ፣ የጳስቆር መንፈስ በሉ ይዋረዳል፣ ስራው ይፈርሳል፣ እቅዱ ይፈርሳል በሉ። የጌታ ነገር ያሸንፋል የሚል ክብር ያምጣ ባካችሁ። እልልታ፣ ጭብጨባ ለንጉሱ ለሚገባው። እርሱ ትልቅ አምላክ ስለሆነ፣ ኃያል አምላክ ስለሆነ የእግዚአብሔር ነገር የበላይ ሆኖ ያሸንፋል። ስለዚህ ዛሬ አየሩ ላይ ያለ፣ ምን ላይ ያለ፣ በውሸት የመጣብህ፣ ክስ ይዞ የመጣ፣ በተለያየ መንገድ የመጣ እርሱን የሚያሸንፍ ሕያው የሆነ ቃል አለ። እስቲ ቃል አለ በሉ። ቃል ካለ ድል አለ በሉ። ቃል ካለ ማሸነፍ አለ በሉ። ሃሌሉያ። ስለዚህ ወገኖቼ ይህ መልእክት ዛሬ በአየሩ ላይ፣ በአካባቢው ላይ፣ በምድሪቷ ላይ ነው ማውጀው። የጳስቆር spirit እግዚአብሔር ይመታዋል። ይህን መንፈስ ያዋርደዋል የሚል አሁንም ክብር ይስጥ ለጌታ። ሃሌሉያ። ወገኖች ሆይ ይሄን መንፈስ የሚመታ ክብር አለ በዚህ ቦታ ላይ። ዛሬ ይሄ መንፈስ ይመታል። እውነት በዘመን እያሸነፈ ይሄዳል። እንዲህ እውነትን ማንም እንደማያቆመው የገባው ሰው፣ እውነት የበላይ ነው ብለን ምናምን ከሆነ ወገኖች ሆይ ቢታሰርም ይፈታል። አሜን ትላላችሁ? እስቲ ይፈታል በሉ። አዎ የፈለገ ይሁን ክፉ አመፀኛ የሆነውን ባርባንን ዓለም ብታስፈታውም ኢየሱስ ግን እውነት ሆኖ ይቀጥላል። እውነተኛ ጌታ እሱ ነው። ስለዚህ ዛሬ መልእክቴ ባጭሩ ይህንን መንፈስ እግዚአብሔር ይፈጨዋል። አሜን ትላላችሁ? እንዲህ በላቸው ነው ያለኝ። በቃ ጌታ እንዲህ በላቸው፣ ንገራቸው። ማጎርቢስ ሀቢብ ይሄ የህዝብ ፍርሃት የሆነውን መንፈስ እግዚአብሔር ይመታዋል። የህዝብ ፍርሃት ሆኖ ያስጨነቀ መንፈስ ይመታል። ቆመን እንጸልይ እስቲ።